My God, oh my God! እናንተ ዛሬ ሩታ እንዴት ነው የምታድረው? ከምሬ ነው። እንቅልፍ አለሽ ሩታ ዛሬ ማለት ነው። ልጅቷ happy birthday ማለት 2000 400K አብርሽ አከበረችለት። እሷማ ማለት ቲክቶክ ላይ ያውቃታለሁ፣ comment ጽፌለታለሁ ምናምን አለ። Comment የጻፍክልኝ ቀን በጣም ነው ደስ ያለኝ። ከምሬ እኔ ወተት የጠጣው ነው መሰለኝ አለችው ልጅቷ። ፍቅር ዞት እኮ ነው። ቀይ ልብስ ነው እንደውም ለብሳ የመጣችው። እንዴት ነው እስቲ ከመሬት ተነስታ ሴት ልጅ እንደዚህ ታከብርለት? ጠንስሷል። ይሄ ነገር ይሄው እንግዲህ ጠንስሷል። ሩትሻ አንቺ ወዲህ ወደዛ ወዲህ ወደዛ ወንድ ይዘሽ እንደዚህ ወዲህ ወደዛ እያልሽ አንዲቷ ሴት መታለች። አዲስ ገቢው ማለት ነው። አዲስ ገቢው ወፍራሙ እዛ ጋ ደግሞ ምን አናሳሳሽ? እንዴት ነው አከበርሽልኝ? እኔና አንቺ ምንም ይሄን ያህል የለንም ምናምን ስለው ስለሚያከብርና ስለሚወድ ነው አለችው። ነገ ደግሞ አፍቅሬ ያለው አፍቅሬ ያለው እኔ በጣም ነው አፈቀርኩ እያለች ትመጣለች ማለት ነው። Comment የጻፍክልኝ ቀን በጣም ነው ደስ አለኝ አለችው እኮ እናንተ ወንድ በቃ አብርሽ ወደደ፣ አብርሽ ወደደ። አይ ሩታ፣ አይ ሩታ፣ አይ ሩታ፣ ሩታ ትዳርሽን አተሻል አንቺ ሴትዮ እንደው እኔ ምን ይሻልሻል? ዛሬማ አተኛም እያለቀሰሽ ነው የምታድረው ሩታ። ከዛን ደግሞ ብድግ ብላ መጣችላችሁና ልጁን ተሸክማ እሱን ጭንቅላትን ራጩ ጸጉሯ ምናምን እንደዚህ እያሸች ማለት ነው። ተሽኮረመመ አብርሽ ማለት ነው። በጣም ነው ተሽኮረመመ፣ በጣም ማለት ነው። የሚያደርገው ነው ያጣው። በቃ ራሱን እንደዚህ ጸጉሩን እንደዚህ እያደረጉ እየጎራረሰች ማለት ነው። ሩታ የምታደርገው ነው አብርሽ የሚያደረገው። እሷን ባለፈው ወንድ ይዛ መታ አብል ሁሉ እያደረገለት ነበር አይደል እንዴ? ታዲያ ምን አዲስ ነገር አለ? ምስቷ እንግዲህ ከቤት ትታ ሄዳለች። ወንድ ደግሞ ብቻውን አትቀመጥም። ድግ አረገ፣ ድግ አረገ። ልጁም ይኸው ራሱ ከቁጭ አድርጎ እያስጫወተ ይኸው እንግዲህ አጅሮቷ ብደግ ብላ ኬኩን ይዛ ሄዳ፣ እኔም ኬክ የምትቆርጡ መስሎኝ ነበረ። ቁጭ ይሁት እንግዲህ ስታጎራርሰው ልጁን ተሸከመችና ቁጭ አለችው። እንግዲህ ይሁት ፓንት ራሱ ይታያል። አረ ሴትዮ ፓንትሽ ይታያል። ደግሞ እርጉዝ ነው መሰለችኝ። ወይን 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 ደነገጠ አብርሽ እኮ እሷ የሄዳ ቁጭ ስትለው ይሄ ምንድን ነው የሚባለው? አሁን እንግዲህ ቤተሰቦች አሁን ደግሞ ክብዳ ነገር መጣ። ዝም ብላችሁ አብርሽና ሩታ አንድ መሆናችሁን በጣም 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 ችግር ላይ ነው። እሰይ የታባቱ የሚመጨናነቅ አብርሽ ግን ዛሬ አብሮ ቢያከብራት ሩታ ጋር ቅድም ተከፍቶ አለቀሰ። አያችሁ አይደለ? ተከፍቶ አልቅሶ ነበረ። እንግዲህ ምስቱን አስታውሱት ነው። አይ አይ ሩታ፣ አይ ሩታ፣ የሰው ወሬ ይዘሽ ትዳርሽን የፈረሽው ሴትዮ አንዲቷ መታለች። እንዲሁም ይሁት ይሁት ፀጉሯ ስታሽው እዚህ ጋር በጣም ነው ተሽክሮሞ ማብረሽ ማለት ነው። በጣም ማለት ነው። ይሁት እስቲ ምን ደፋር ናችሁ እናንተ ሴቶች ማለት ነው። አይናውጣ አይናውጣ፣ በቃ ምን ልበላችሁ፣ ከምር አይናውጣ ናችሁ ሴቶች። ወይኔ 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 በላችሁ፣ ወይኔ በላችሁ፣ ወይኔ በላችሁ። ቤተሰቦች ምን ይመስላችኋል? እንግዲህ የዛሬ ቪዲዮ ሌላ ሴት እንደመጣች ገብታችኋል። እቺ mood ጋሸማ mood እቺ ጠጋ ጠጋማ ነገ ደግሞ አፍቅር ያለው ለዛ ነው ከቤትም ወደዚህ ሀገር የመጣሁት እኔ እያለች እያለቀሰች ትመጣለች። ሩቲ ደግሞ እቺ ከዚህ አንቺ ይህ ባለቤቴ እኮ ነው እያለች ትመጣለች። ደግሞ እንግዲህ ነገ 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 ይኸውት ሩታ ትመጣለች በቪዲዮ፣ ዝም ብላችሁ ብቻ ይኸውት። አብርሽዬ ደስታ እንጂ አንተ ለቅሶ አንፈልግም ሀቢቢ። ወደፊት ራሷ ጉዳይ፣ የራሷ ጉዳይ። ሩታ ከምሬን ነው። ሩታ ከኔ በላይ የሚወድ ሰው የለም። ግን ደግሞ የሰው ወሬ እየሰማሽ እንደዚህ ስለሆንሽ ደግሞ ደብራል፣ ደብራል። አብርሽ አልተረዳም ለሩታ ምናምን ትላለች። ምን ይረዳለታል? ምን ያድርግላት? ምን ያድርግለት እስቲ እንጂ ራሷን ታስከብርሽ እስቲ። አሁን ዛሬ እዛ በውሸት ማለት በውሸት ወንድማሞች የተባሉ ትዳሩን ያስፈረሱ ዛሬ ጠገቡ አሉ የሉም። ቤት ተከራይታ ብቻውን ነው። በዛ ላይ እርጉዝ ናት። የሆነ ነገር ራሱ ብትሆነው ማንም ጠገቡ የሌላት በእርግዝና ጊዜ ደግሞ ከባሏ ጋር ስትሆን ነው የምታምረው። አባት የሌለ ልጅ ነው እንደምታሳድጊ። አንዳንድ ሴቶች ወጣጤ ናቸው። ወንዶች መቀያየር ትፈልጋችሁ። እኔ አብርሽም ማለት ጥፋት አልሰራም አልልም፣ ታውቃላችሁ።
ከዚህ በፊት ሰርቷል፣ ግን ደግሞ በዚህ ልክ አልሄደም ልጁ። የማይሆን ነገር እሱ ላይ እየተደረገ ምስቱ እንኳን አልተረዳችለትም እንዴ። እሷም እኮ ፈረደችለት፣ እሱ ላይ ፈረደች፣ አብርሽ ላይ ፈረደች። ከሌቦች ጋራ የእሱን ትዳር መፍረስ የመጡ ተያይ ሩታ፣ እኔና አንቺ ለመለያየት የመጡ ነገር ነው። እኔ ልጄ አይደለም አንቺ ታውቋለሽ፣ እኔ ራሴን አውቋለሁ ስለው አሬ እባክህ አንተ ይሄ ውሸታም ነህ፣ አንተን አምኜ ተካድኩት፣ አንተን አምኜ ተሰበርኩት፣ ከዚህ እያለሽ ማለት ነው እየተንጣጣሽ እንደተልባ። ዛሬ እንግዲህ ብቻሽን ሆነሽ አንዲቷ መታለች። ፈገግ ስትለው ፈገግታው ያምራል። መልካም እድል እናቴ። ወደ ካናዳ ይዟ ልትሄድ ነው ሰምቼዋለሁ። መልካም እድል።